ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዋልድባ ገዳም የህወሓት በትር በርትቷል። በተለያየ ጊዜ ህወሓት የራሱን አካላት እያሰማራ በሃይማኖት አባቶች ላይ ጥቃት ይሰነዝራል፣ ከገዳማት እንዲወጡ ያደርጋል። እጅግ በጣም አስከፊ በሆነ መንገድ፣ ዘግናኝ በሆነ መንገድ ግድያ እንዲፈጸምባቸውም ያደርጋል። የዋልድባ ገዳም ገዳምነቱን በማስተው የፖለቲካ መናኸሪያ እንዲሆን የተለያዩ ስራዎችን እየሰራ መሆኑን በተለያየ ጊዜ አባቶች ይናገራሉ። ይህ የተቀደሰ የእምነት ቦታም የትህነግ እጅና በትር ካረፈበት ሰነባብቷል። ከፍተኛ የሆነም ዱላ ወይም በትር ካረፈባቸው አባቶች መካከል ደግሞ አባ ገብረ ኢየሱስ ይጠቀሳሉ። አባ ገብረ ኢየሱስን በቀጥታ የስልክ መስመር አግኝተን በዋልድባ ገዳም ማን ምን እያደረገ ነው ስንል እንጠይቃቸዋለን። እንድትከታተሉን በአክብሮት እንጋብዛለን። የአባይ ዘውዱ አብሬያችሁ እቆያለሁ። ጤና ይስጥልን፣ እንደምን አሉ አባ ገብረ ኢየሱስ?
እግዚአብሔር ይመስገን። እንደምን አመሻችሁ?
ደህና፣ በጣም እናመሰግናለን። ፈቃደኛ ሆነው በዋልድባ ገዳም አካባቢ በተለይ ህወሓት ወይም ትህነግ እጀ ረዥም ነው፣ በዛ ውስጥ ገብቶ ምን እያደረገ እንደሆነ፣ የአባቶችን ክብር ዝቅ በማድረግ እምነትም እንዲረክስ ብዙ ስራዎችን እየሰራ እንደሆነ በተለያየ ጊዜ ሲገለጽ ነበር። እርሶም ቢሆን በእስር ቤት በተለያየ ጊዜ የማቀቁ መሆኑ ይታወቃልና እስኪ ምንድን ነው እየተደረገ ያለው? በዚህ ብንጀምር።
እንግዲህ እኔም እንደናንተ ነገሮችን በማህበራዊ ሚዲያ የተሰራጩ አይቻለሁ፣ ሰምቻለሁም። ያው ሁልጊዜም የምንናገረው ነው። እንግዲህ ስንናገር ኑረናል። በገዳሙ ላይ ከፍተኛ ችግር እየተፈጠረ ነው። ይሄ የእምነት ቦታው ወደ ሌላ አቅጣጫ እየሄደ ነው። ይህን ችግር የኢትዮጵያ ሕዝብ በትኩረት ተመልክቶ የማያዳግም መፍትሄ መምጣት አለበት። በመንግስት ላይ ጫና መደረግ አለበት። ዝም ብለን ካየነው ገዳሙ ወዳልሆነ አቅጣጫ እየሄደ ነው በሚል ብዙ ዓመታት እስካሁኗ ሰዓት ድረስ እየታገዘ ነው ያለ ነው እና አሁን ደግሞ ህወሓት ከማዕከላዊ መንግስቱ በማፈንገጥ የራሱን ምርጫ አካሄዳለሁ ብሎ በአካባቢው እንቅስቃሴ ሲያደርግ እንደነበረ አውቃለሁ። ገዳሙ ውስጥ ገብቶ ግን ምርጫ አድርጉ አታድርጉ የሚል አልሰማሁም። ነገር ግን በገዳሙ ዙሪያ ባሉ የሞፈር ቤቶች አሉ። የዋልድባ የሚያስተዳድራቸው ዶንዶሮቃ ቅዱስ ሚካኤል አካባቢ፣ ማርገት ቅዱስ ጊዮርጊስ፣ ደለሳ ቆቃ አቡነ አረጋዊ፣ ቤት ሙሉ በሚባሉ አካባቢዎች በእነዚያ ካርድ እየወሰደ ምርጫ እንዲመርጡ ሲያስገድድ እንደነበር ይሄን አውቃለሁ። ወደ አብረንታንት ውስጥ መግባቱን እኔም አልጠየቅኩም፣ አላወቅኩም እና እንዲህ ሲያደርግ እንደነበረ ነው የማውቅ። ይህንን ትክክለኛነቱን ያው አውቃለሁ ለማለት ነው።
መልካም አባ ገብረ ኢየሱስ፣ እንዲያው በተለያየ ጊዜ እየደረሰ ያለው በደል እንዴት ነው የሚገለጸው? የተለያዩ የሃይማኖት አባቶች ወይም መነኮሳት ጥቃት እንደሚደርስባቸው እስከ መገደል ድረስ፣ እስከ መታሰርና እስከ መሳደድ ድረስም ጥለው እንዲወጡ የማድረግ ስራ እየተሰራ ነው። ሃይማኖት ብሔር እንደሌለው ነው የሚገለጸው። ነገር ግን የብሔር መልክ በማሳዝም የማጥቃት ሁኔታዎች እንደሚፈጸሙ ነው እየተገለጸ ያለውና በዚህ ላይ ምን ማለት ይቻላል? እንዲያውም አሁን በቅርብ ጊዜ የወጣው መረጃ የሚያሳየው ሁለት መነኮሳት በአሰቃቂ ሁኔታ እንደተገደሉ እና በርካታ የሚሆኑ 88 እና ከዛም በላይ የሚሆኑ አባቶችም እንዲፈናቀሉ የተደረገበት ሂደት እንዳለ ነው የሚያሳየውና ምን ማለት ይቻላል በዚህ በኩል?
ስለ ሞቱ አባቶች ባለፈው አንደኛው አባት አባ ሀብተወልድ የሚባሉት ያው ባለፈው ነው የሞቱት፣ ተቀጥቅጠው ታርደው ነው ማለት እንችላለን። እና በአሰቃቂ ሁኔታ እንደሞቱ በተደጋጋሚ ገልጸነዋል። ሌላኛውን አባት እስካሁን ምንም አይነት እኔ መረጃ የለኝም። ከአሁን በፊት እናቶችም ያው ተቀጥቅጠው መሞታቸውን እናውቃለን። እኒሁም አባት እንዲሁ በከፍተኛ አሰቃቂ በሆነ ሁኔታ ነው እንግዲህ መሞታቸውን አውቃለሁ። ዜናም ተሰርቶበታል። መነኮሳት ይሰደዳሉ። አዎ ይሰደዳሉ፣ እየተሰደዱ ነው። ባለፈው በጋ ላይም እንዲሁ ተባረው መጥተው የአማራ ክልል መንግስት ነኝ የሚለው ጎንደር ያሉበት ነው ተመልሰው እንዲሄዱ ተጽዕኖ በማድረግ እንደገና ተመልሰው ሂደው እንደ ታፍነው እንዲያውም ወደ ማይገባ ፖሊስ ጣቢያ ሁሉ መሄዳቸውን አውቃለሁ። ማለት የዚህ እንጠጋበታለን ብለው የሚሉት ክልልም እንኳን አቅም የሌለውና ደካማ በመሆኑ ዜጎችን መጠበቅና ማስጠበቅም አለመቻሉ እጅግ በጣም ያሳዝናል። በተለይ በዚህ በሃይማኖት ቦታዎች ብሔር፣ ጎጥ፣ ቋንቋ እየተጠቀሰ እንዲህ መሳደዳቸው እጅግ በጣም የሚያሳፍር ነው። ለዚህ ደግሞ መመከት ሲገባው ክልሉ የበለጠ ከነዚያኞቹ በበለጠ እዚህ የተቀመጡት ተላላኪዎች ባለስልጣናት መነኮሳቱን ሞራን በመንካትም ጭምር ማለት ነው። ሞራን በመንካትም ጭምር እንዲሰደዱ ተመልሰው እንዲሄዱና እንዲማቀቁ አድርጓቸዋል። አሁንም አቅም እንደሌላቸው ስላወቁ እንዲባረሩ አድርገዋል። አሁንም መነኮሳቶቹ መጥተዋል ተብሏል። እኔ አሁን እስካሁን ድረስ አላገኟቸውም። ነገ ጠዋት ለማግኘት ወዳሉበት ቦታ ሄዳለሁ። ግን መምጣታቸውን ሰምቻለሁ። ምን ያህል መነኮሳት መጡ፣ ስንት መጡ የሚለውን እስካሁን ምንም ያወቅኩት ነገር የለኝም። እኔ ነገ ሄጄ መነኮሳቶቹን ለማግኘት እሞክራለሁ። ግን አሁንም ስደቱ መከራው ሁልጊዜ በየጊዜው አንዳንድ እያሉ እያባረሩና እያሰደዷቸው መሆኑን ግን አውቃለሁ። ለዚህም ደግሞ ሁልጊዜ እኔ እየተናገርኩ ነው ያለሁት። እየለፈለፍን ነው፣ እየተናገርን ነው። ይሄ ነገር መቆም አለበት የሚል ነገር ሁልጊዜ እንናገራለን እና መነኮሳቶቹ ከአሁን በፊትም በምርጫ 97ም በ2002ም ምርጫ ጊዜ ምረጡ ተብለን እኔ ለራሴ ካርድ ሁሉ ሳልፈርም ሄጄ ሳልፈርም ካርድ ሁሉ ተሰጠኝ ምረጥ ተብዬ እንዲህ ብዬ ወጥቻለሁ፣ ሳልመርጥ ማለት ነው። እና እንደሚያስገድዱ አውቃለሁ። አሁን ያድርጉ አያድርጉ ግን ብዙም ስላላየው ማለት ነው እንዲህ ነው ብሎ ለማለት ያስቸግራል። እና እዛ ውስጥ ያሉ አድርባይ ተላላኪዎች ቅድም የጠቀስካቸው ሰዎች በዋናነት አስፈጻሚ ናቸው። አይ እንዲወጡ መነኮሳቶቹ እየተሳቀቁ እንዲወጡ የሚያደርጉ ስም የሚመዘግቡ እነዚህ ቅድም የዘረዘርካቸው በተለይ አንደኛው አባ ወልደ ሰማያት የሚባለው እዚህ ጎንደር የሚመላለስ ነው። ሌሎቹም ጠቅሰዋቸዋል።
አባ ሰላማ ገብሩ፣ አባ ገብረ ሕይወት መስፍን የሚባሉ እንደሆነም እና አባ ገብረ መስቀል ገብረ ስላሴ እና ሌሎችም ተጠቅሰዋል።
እነዚህ በዋናነት እዚያ ቦታ ላይ ተቀምጠው መነኮሳቱን የሚያባርሩ ናቸው። ወኪል ናቸው። ስልክ አላቸው፣ ይደዋወላሉ፣ ይነጋገራሉ፣ ስም እየመዘገቡ ይሰጣሉ፣ ፎቶግራፊ ይሰጣሉ። እና እነዚህ በቃ ለነሱ የማይመቹ መነኮሳትን እንዲባረሩ ያደርጋሉ። እና አሁን ምን ያህል ሰው መጣ፣ ስንት መነኮሳት መጡ የሚለውን በእውነት እኔ እስካሁን አላወቅኩም ምን ያህል እንደመጡ ማለት ነው። ግን ይህንን ነገር አረጋግጣለሁ።
መልካም መልካም። እንግዲህ አባ ገብረ ኢየሱስ እሱን ቁጥሩን ጉዳይ ብዙም እንትን አይለንም። በአጠቃላይ እየሆነ ያለው እውነታው መሬት ላይ እየተደረገ ያለው ምንድን ነው የሚለውን በዝርዝር ነው እየነገሩን ያለው። እንግዲህ አባ ሀብተወልድ በግፍ የተገደሉ መሆናቸውንም እርስዎ ጠቅሰውልናል። አሰቃቂ በሆነ መንገድ የተገደሉበት ሂደት እንዳለን እናስታውሳለን። እርስዎ እንዳሉትም የዘገባ ሽፋንም ተሰጥቶታል። ከዛ በኋላ የሃይማኖት አባቶችም አሁንም ድረስ እረፍት አላገኙም። እርስዎ እየነገሩን እንዳለው አሁን የፖለቲካ ውስጥ አስገብተውታል። እምነቱን ሌላ አይነት መልክ እንዲይዝ የማድረግ ስራ ሆን ተብሎም እየተሰራ ነው። ብሔር፣ ሃይማኖትን መሰረት ያደረገ የተለያዩ የትውልድ አካባቢን መሰረት ያደረገ ጥቃቶች እየተሰነዘሩ እንደሆነና ሌላ ስራ እየሰሩበት እንዳሉ የሚያመላክት ነገር ነው እየነገሩን ያሉት። በአጠቃላይ እንግዲህ በተለያየ ጊዜ እርስዎም ይናገራሉ እየሆነ ያለውን ነገር፣ ግፍና በደሉ መቆም አለበት፣ ሰቆቃው መቆም አለበት። ዋልድባም የተከበረ ቦታ ነው፣ ጥንታዊ ቦታ ነው። ይህ ደግሞ ትህነግ ገብቶ የሚፈልገውን ዓላማ የሚያስፈጽምበት መሆን የለበትም የሚል አረዳድና አቋም ስላለም በአጠቃላይ በዚህ ላይ ቀጣይ መደረግ ያለበትን ነገር ምንድን ነው ይላሉ? ህዝበ ክርስቲያኑም እኮ በዚህ በኩል የራሱን ኃላፊነት መወጣት አለበት። አባቶች የምትጫወቱን ያህል ህዝበ ክርስቲያኑ ቢሆን በዚህ በኩል ኃላፊነቱን እንዲወስድ፣ መንግስትም ቢሆን እንደዚህ አይነት በእምነት ቦታ ውስጥ ጣልቃ ገብተው ያልተገባ ስራ የሚሰሩ አካላትን እንዲያስተካክል እና ቅርጽ እንዲሰጥ በህግም ተጠያቂ እንዲያደርግ በዚህ በኩል የሚያስተላልፉት መልእክት ካለ እስኪ ሀሳብ
እኔ የማስተላልፈው ዋልድባ ገዳም የአማራ ክልል፣ የትግራይ ክልል ወይም የሌላ ክልል ነው ማለት አትችልም። በኢትዮጵያ አውራጃዎች ያሉ ኢትዮጵያውያን ሁሉ የሚኖሩበት ገዳም ነው። የከሌ ክልል ነው ብለህ ማለት አትችልም። ከብዙ ቦታ የመጡ መነኮሳት የሚኖሩበት ቦታ ነው፣ የሚኖሩበት ገዳም ነው። ይሄ ገዳም መንፈሳዊ ገዳም ነው። እውነት ትልቅ ገዳም ነው። ከዚህ ገዳም ውስጥ ፖለቲከኞች መውጣት አለባቸው። ገዳሙን የብሔርና የቋንቋ መልክ ማሳዝ፣ የፖለቲካ መልክ ማሳዝ አስፈላጊ አይደለም። እነዚህ ገዳም ውስጥ ገብተው የህወሓትን ጉዳይ እናስፈጽማለን የሚሉ ሰዎችን ቤተ ክህነት ማስቆም አለበት። ቤተ ክህነት አባቶች በየዩቱቡ ገንዘብ ከመልቀም ይልቅ ስለ ሃይማኖታቸው ዘብ ቢቆሙ መልካም ነው። አዎ፣ ደህና ደህናውን ቦታ እየሄዱ ከመጎብኘት የዋልድባን ገዳም ቢመለከቱ ይሻላል። ይሄ ነገር እየከፋ ከሄደ አቅጣጫ ይስታል። ይሄ ጥሩ አይደለም። ዋልድባ ገዳም የሁሉም ነው፣ የማንም አይደለም። የጎንደርም አይደለም፣ የትግራይም አይደለም። ለእነሱ ብቻ የሰጣቸውም የለም። የኢትዮጵያውያን ገዳም ነው። ስለዚህ ኢትዮጵያውያን ዋልድባን ሊመለከቱ ይገባቸዋል። የሰው ልጅ ዝም ብሎ እየባዘነ ነው ያለ፣ መከራ እየደረሰባቸው ነው ያለ። የዋልድባ ገዳም ቀላል የማይባል ችግር እየተፈጠረብን ነው ያለ። ገንዘብ አይደለም። አሁን የዋልድባ ገዳም ፍላጎቱ ምኞቱ ነጻነት ነው፣ ገንዘብ አይደለም። ዋልድባ አብረንታንት ቤተ ሚናስ የሚፈልገው ነጻነት ነው፣ ነጻነት ነው። በነጻነት ስርዓት አምልኮቱን መፈጸም ይፈልጋል። አቡነ ዘበሰማያት መድገም ይፈልጋል። አሁን ተቸግሮ ያለ የሚበላው የሚጠጣው ሳይሆን ነጻነት ነው የቸገረው። በሰላም መኖር ነው የቸገረው። መኖር አልቻለም። መጸለይ አልቻለም። ገዳሙ ማህበረ መነኮሳቱ ተቸግረው እየተሰቃዩ ነው ያለ። ስለዚህ እዚያ ቦታ ላይ ይህን ችግር እየፈጠሩ ያሉ አካላት ማቆም አለባቸው። ይህን ደግሞ ህዝብ ሊያስቆማቸው ይገባል። አሁን ወዳልሆነ ብጥብጥ ወዳልሆነ እየነካካ እኮ ነው። አየህ፣ ዝም ስትለው የማያርፍ አለ፣ ይነካካል። ብጥብጥ እንዲነሳ ችግር እንዲፈጠር ማድረግ የሚፈልግ አካል አለ። ይሄ ደግሞ ተገቢ አይደለም። ለቤተ ክርስቲያኗ አደጋ ነው። ለቤተ ክርስቲያኗ አደጋ ነው እና ህዝብ ይህን ገዳም ሊመለከት ይገባል። አባቶች ለምን በከንቱ ደማቸው ይፈሳል? ለምን ይሞታሉ? ለምንስ ይሰደዳሉ? ለምንስ ይሰቃያሉ? እና ይህን ነገር በእውነት ህዝብ ግፉን ይመልከት፣ ግፉን ይመልከት። ይሄ የአማራ ክልል ነኝ የሚልም መንግስት ነኝ የሚል ይህን ጉዳይ ቢመለከተው ይሻላል። እዚህ በምኑም በምናምኑም እየገባ ህዝባዊ መሆን አለበት። ህዝባዊ ይሁን። የክልሉ መንግስት ህዝባዊ መሆን ያስፈልገዋል። ህዝባዊ ሊሆን አልቻለም፣ አልቻለም።
በአጠቃላይ
ህዝቡን የማይጠብቅ ከሆነ ምን ስያደ ማንን ነው የሚጠብቅ? ለማን ነው ክልሉን እየጠበቅኩ ነው ካለ ማንኛውን ነው እየጠበቀ ያለ? ማንኛውን ነው? ባህር ዳር ላይ መቀመጥ ብቻ ነው? ጎንደር ላይ መቀመጥ ብቻ ነው? ደሴ ላይ መቀመጥ ብቻ ነው? ለሚሞት ህዝብ ሁልጊዜ አልቃሽ እስከ መቼ ድረስ ነው አልቅሰን የምንኖረው? ለማን ነው እንባችን? ማን ነው እንባችን የሚያብስልን? ካልቻሉ ደግሞ አልቻልንም ይበሉ። ካልቻሉ አልቻልንም ብለው ለህዝብ ያስረክቡ። ህዝብ እንዲህ እየተሰቃየ እያለቀሰ በየቦታው እየሞተ እየተፈናቀለ ለማን ነው አቤት የምንለው? መነኮሳት እዚህ ድረስ መምጣት ነበረባቸው። ባለፈው መጥተው ሲያመለክቱ አንቀበላችሁም ሂዱ ነው የተባሉት። እንዲያውም እንከሳቸዋለን። አሁንም ህወሓት ጎንደር ላይ ገና አልለቀቀም አልለቀቀም። እኛ ሁልጊዜ ህወሓት ህወሓት እያልን እነሱስ ለይቶላቸዋል። እነሱ ለይቶላቸው ለህዝባቸው ዘብ ቁመው ህዝባቸውን እያገለገሉ ነው። ይህኛ ለዚህ ተቀምጦ ሲረብሽን የሚኖር
መንግስት መዋቅሩን አልፈተሸም፣ አላጸዳም። ያው ተመሳሳይ የሆነ ቅርጽ እንደያዘ ነው ያለ። የላኛው ህወሓት አለ ነው።
አላጸዳም። ተቸግረናል። ለመንቀሳቀስም እኮ ተቸግረናል። እኛ ጥላችንን ማመን አልቻልንም። ጥላችንም እኮ አሁን አላመንነውም። ምን እንደሚገጥመንም አላመንንም። ብዙ ነገር አለ እኮ ጊዜ ይፍተው ብለን ነው ዝም ያልነው። ጊዜ ይፍተው ታሪክና እግዚአብሔርና ታሪክ ይመለከተዋል ብለን ነው ዝም ያልነው። ስቃያችን ያወቀልን የለም። ከችግራችን ከረሃባችን በላይ ደግሞ ነፃነት ነው የጠማን። የነፃነት ችግር ነው። የነፃነት ችግር ለማን እንንገረው? ለማን አቤት አቤት ይባላል? ሁልጊዜ ስደት፣ ሁልጊዜ ሞት፣ ሁልጊዜ ልቅሶ፣ ማላዘን ማላዘን ማላዘን።
እና
እና ይኸው ነው ጨርሻለሁ።
አባታችን በጣም ነገሩ መጨረሻው አስከፊ ነው የሚሆነው የሚለውን ነገር አንስተውልናል። ይሄ ወርቃማ እድል ነው፣ እውነት ለመናገር ብዙዎችም ይናገሩታል። ይሄንን እድል ቀደም ሲል እርሶም ያውቁታል። አብዮቱ ነበር፣ እንቅስቃሴው ነበር፣ የህዝባዊ ለውጥ ዓላማውና ፍላጎቱ ነጻነትና ክብርን ነው። ሁሉም በእምነቱ ተከባብሮና ተቻችሎ የሚኖርባት ሀገር ኢትዮጵያ ያ ሁሉ መስዋዕትነት ተደርጎም የለውጥ እንቅስቃሴ ተደርጎ ብዙዎች በአደባባይ በየበረሃውና በየጫካው ወድቀው እንዲያው የለውጥ ሽታ ይመጣል ተብሎ ታስቦና ተገምቶም በመሀልም ባለምላሶች ገብተው ብዙ ነገር ብለው ህዝብ ሸብረክ ያለበትና ለተወሰነ ጊዜም እስኪ ያለበት ሂደት እንደነበረ ይታወቃል። አሁን ግን ያኛው ሁለተኛው የለውጥ እንቅስቃሴ አይቀሬ ይመስላል የሚሉ ወገኖችም አሉ። ይሄ አሁን እየሆነ ያለው ነገር የሚያመላክተው ከትናንቱ የቀጠለም ቢሆን እንዲያውም እየባሰ ነው እየባሰ ነው ስለሚሉ ወደዛ አይቀሬ የሆነ እንቅስቃሴ ውስጥ የመግባት እድል ይኖራል ማለት እንችላለን አባታችን?
እንግዲህ አይቀሬው እንቅስቃሴ እግዚአብሔር ነው የሚያውቀው። እኛ መገመት አንችልም። እግዚአብሔር ነው የሚያውቀው። የዛን ጊዜ የሚታይ ይሆናል። ነገር ግን የክልሉ አመራር መስራት ያለባቸውን ነገር አልሰሩም፣ እየሰሩ አይደለም። ወረድ ብለው መፈተሽ ያስፈልጋቸዋል። ወረድ ብለው መቃኘት ያስፈልጋቸዋል። የህዝብን እንባ ማበስ ያስፈልጋል። ሁልጊዜ ለምን ማልቀ እወክላለሁ ካለ የሚያለቅሰውን ህዝብ እንባ ያስፈልገዋል፣ ማበስ ያስፈልጋል። የምታየው እኮ ሮሮ፣ የምትሰማው ሮሮ እኮ ጥሩ አይደለም፣ ጥሩ አይደለም። ቁጭ ብለን ቤተክርስቲያን ሲቃጠል እያየን ቁጭ ብለን ህዝብ እየታረደ ቁጭ ብለን ማየት በጣም ህሊናን ይሰቀጥጣል።
ሕሊናን ይሰቀጥጣል። መሪ ነኝ ብሎ መናገርም አይቻልም። ወገን እያለቀ፣ ወገን እየተሰደደ፣ ወገን የራበኝ ጠማኝ እያለ እንዴት መሪ ነኝ ማለት ይቻላል? ምን የማስተዳድር ማለት እኮ ደፍረህ ለማለት ትቸገራለህ።
መሪ ነኝ ማለት የሚያሳፍርበት ጊዜ ላይ ነው ደርሰን ያለ ነው።
አዎ፣ እንዴት ብለህ እንዴት አድርገህ ነው ሞራል ሲኖራ እንዴ? ሞራል እኮ የለህም። ትናንት ሸልመህ የሰደድከው ሰውዬ ሄዶ በቀስት ሲያስመታብህ ይሄ ምን ይኖራል? ህወሓት በዚህ እየጨፈረብህ፣ በዚህ ደግሞ እየጨፈረብህ፣ ጎን ጎንህን እየወጋው እና እኔ በእውነት የህዝቡን ይህ ማለት ግን ያው ሂደህ ጦርነት ግጠም ማለት አይደለም። አግባብ ባለው መልኩ መልስ ለሚያስፈልገው መልስ ያስፈልገዋል።
ተፈጥሯዊ አይደለ አባ ገብረ ኢየሱስ? ራስን መከላከልና ዝም ብሎ መውደቅ ሳይሆን ቢያንስ ራስን መከላከል እኮ ተፈጥሯዊ ነው። ምንም ይሄ ህግም ሞራልም ሁሉም የሚፈቅደው ነገር ነው።
አዎ፣ መልስ ያስፈልገዋል። መልስ ያስፈልገዋል። አቁም ማለት ያስፈልጋል። እኔም እኮ ህዝቤ ሲሞት ዝም እያላይም ማለት ያስፈልጋል። ቁጭ እያላይህም
እኔም እንዳንተ ሰው ነኝ፣ እኔም መኖር እፈልጋለሁ ማለት
አዎ፣ አጠፋው የከፋ ይሆናል ማለት ያስፈልጋል። ጠበቅ ያለ መልስ ያስፈልገዋል። ዝም ብሎ እንደፈለገ በየጊዜው ዝም ብሎ የሄደ የመጣ ዝም ብሎ ሲሄድ ሲገልህ ቤተክርስቲያኑን ሲያቃጥል ዝም ብለህ ታየዋለህ። ባልተገረዘ አፉ ወጥቶ ዝም ብለህ እንደፈለገ ሰብሬዋለሁ ቆርጬዋለሁ ሲልህ ዝም ብለህ ታየዋለህ። ዶክተር አብይም ባለስልጣኖቹን ሊያስጠነቅቅ ይገባል። እንደፈለገ እንዲናገረን እንደፈለገ የህዝብን ሞራል የሚነካ ንግግርም ሊያስቆም ይገባል። ኢትዮጵያ ኢትዮጵያዊ ነኝ ማለት አይቻልም።
እነዚህ ንግግሮች እኮ እነዚህ ንግግሮች እኮ ወርደው
አንዱን ጎን እያጠፋ አንዱን ጎን አለማለሁ ማለት አይቻልም። ዝም ብለን ስንጠፋ ዝም ብለን አለ ወይ መጥፋት አለብን አንድያችን ወይ መጥፋት አለብን። ወይ መጥፋት አለብን ወይ ለህዝባችን መቆም አለብን።
ስለዚህ ሚዛናዊ በሆነ መንገድ ያው እርስዎ እንዳሉት ነው። በአጠቃላይን በተለይ በከፍተኛ ደረጃ በስልጣን ደረጃ ላይ ያሉ አካላት የሚናገሩት ንግግር መሬት ላይ በተግባር የሚታይ የሚሆንበት አግባብ አለ። በተለይ ይሄ ጥላቻ እና የሐሰት ትርክቱ ብዙዎቹን ያጎበጠ ስለሆነ የኖረም ስለሆነ በዛ ላይ ስራ መስራት ባለመቻሉ እንደቀጠለ ያለ መሆኑ፣ እዛው መንግስታዊ መዋቅር ላይ ያለው አካልም ከዛ የተበላሸ አስተሳሰብ መውጣት ባለመቻሉ የተነሳ ያንን ተሸክሞ አሁንም ያለ በመሆኑ ታች ያለው አካል ለምን አልተቀየረም፣ ለምን አልተለወጠም ብሎ ለመናገር በጣም ይቸግራል። ራሱ ባለቤቱ ቀደም ሲል ተናግረውታል። መዋቅሩ ላይ ተሰግስጎ አብሮ ያለው አንዳንድ አካላት ጥሩ መልካም አስተሳሰብ ቢኖራቸውም ሀገር እንደ ሀገር፣ ኢትዮጵያ እንደ ኢትዮጵያ የሚያዩ ሊኖሩ ይችሉ ቢሆንም የሚችሉ ቢሆንም ግን መሬት ላይ ወርዶ ሲታይ ግን እየተገኘ አይደለም ነው።
መልካም አስተሳሰብ ያላቸው አካላት እኮ ተውጠዋል። ይሄ መንቀሳቀስ አልቻሉም። ተጠርንፈዋል እኮ እንዳይንቀሳቀሱ ሆነዋል። ስርዓቱ ወደ ህዝብ አላወረደው። ወደ ህዝብ ቢያወርደው እኮ መልክ ያስዘው ነበር፣ ያስገባው ነበር። ወይም አቅም ኑሮት ራሱ ስርዓቱ እነዚያ መልካም ስራ መስራት የሚፈልጉ ሰዎች በሚገባ መታገል ይገባቸዋል። ህዝብን ከጎን ማሰለፍ ይገባቸዋል። ሁሉም ነገር ዝም ብለው በልባችን ብለው የሚይዙ ከሆነ አሁንም እነሱም ጠፍተው እኛም ጠፍተን አብረን ተያይዘን መጥፋት ነው። እነዚህን ሰዎች መታገል አለብን ሁላችንም። መልካም እከሌ መልካም ይሰራል ብቻ እያልን እየተገደልን መሞት የለብንም። ዝም ብለን እየተገደልን አንኖርም።
መልካምነት ሰውን ማዳን እንጂ ቆሞ ማስገደልም አይደለም።
ማዳን አዎ፣ አንድ እየጠፋህ እየሞትክ ለምን
ያው ይታወቃል በየቦታው በኦሮሚያ አካባቢ
ብድግ ብሎ ዝም ብሎ እንደፈለገ እየጨፈረብህ እየተናገረብህ ሹሩሩ ብለኸው ልትሄድ አትችልም። አቅምም አይኖርህም።
ሁልጊዜ እስከ መቼ ድረስ? እስከ መቼ እንደፈለገ እየፈነጨግ፣ እንደፈለገ እየተናገረህ፣ እንደፈለገ እየሰደበህ፣ እንደፈለገ ኢትዮጵያ ትፈርሳለች፣ እንዲህ እናድርግ፣ እንዲህ ብንሰራ እንደዚያ ይሆናል። ድሮም እኮ የተሳዳቢ አይደለም ኢትዮጵያን የገነባት። ምን የሚያሳፍረው ነገር አለ? ክልሉ ምንድን ነው የሚያሳፍረው? ቋንቋው ነው የሚያሳፍረው? ሃይማኖቱ ነው የሚያሳፍረው? ኢትዮጵያዊነቱ ነው የሚያሳፍረው? ምን ያሳፍረዋል? ቋንቋውን እኮ ተቀርጾ የመጣለት ቋንቋ አይደለም እኮ፣ አባቶቹ ያስቀመጡለት፣ አባቶቹ ቀርጸው ያቆዩት ቋንቋ እኮ ነው። አማርኛ መናገር ምን የሚያሳፍር ነገር አለ? ሃይማኖታችንስ ቢሆን ምን ያሳፍረናል? እንደዚህ በቦንዳ መጥቶ ተሰጥቶ በገንዘብ የምናመልከው ሃይማኖት አይደለም እኮ። እውነተኛ ሃይማኖት እኮ ነው የምናመልከው እኮ። እንዴ አባቶቻችን ያቆዩልን ሃይማኖት እኮ ነው። በደም የተገነባ ቤተክርስቲያን እኮ ነው። ዝም ብለን አይደለም። ምዕራባውያን የሰጡን እንደ ቦንዳ የተላከልን አይደለም። እውነተኛውን እግዚአብሔርን ነው የምናመልክኛ እና ምን ያሳፍረናል? የሚያሸማቅቀን ቋንቋ ያሸማቅቀናል፣ ሃይማኖቱ ያሸማቅቀናል። የምንኮራበት እኮ ነው። ወንዝ የሚያሻግር ሃይማኖት፣ ወንዝ የሚያሻግር ቋንቋ እኮ ነው ያለን። ምን የሚያሳፍር ነገር አለብን?
መልካም። የተለያዩ እምነቶች
ትናንት ተቀርጾ መለስ ዜናዊ ወይም ኃይለማርያም ደሳለኝ አስቀርጾ ያመጣልን ቋንቋ አይደለም እኮ የኛ ቋንቋ። የቋንቋዎች ሁሉ አባት ነው እና እናፍርበትም አይደለም።
የራሱ ፊደል ያለው በዓለም አቀፍ ደረጃ እውቅና ያለው ነው።
አዎ፣
ይሄ እርስዎ እንዳሉት የሚያሳፍርም ነገር የለውም። ዞሮ ዞሮ ኢትዮጵያ ሁሉም ሃይማኖቶች ተቻችለውና ተከባብረው በጋራ የሚኖሩባት ሀገር ናት። ነገር ግን ይሄ ቅድም የተነጋገርንበት አባታችን አስታውሶ ይሄም የተሳሳተ አስተሳሰብ ያላቸው ሰዎች ሐሰት ትርክትና ጥላቻ ላይ ወገባቸውን ያጎበጡ ሰዎች ከዛ አስተሳሰባቸው መውጣት ባለመቻላቸው እንዲያውም እየተጨመረላቸው በየጊዜው ከላይ ያለው አካልም እየጨመረላቸው ማለት ነው እንደገና እንዲያገረሽባቸው እድል እየሰጠ በመሆኑ ነው እንጂ የለም እኮ አብሮ ተከባብሮና ተቻችሎ ነው የሚኖር እንጂ የተለየ እንትን አይደለም። አንዱን ትልቅ አንዱ ትንሽ አንዱ ከፍ አድርጎ የሚመለከትና የሚያይ አይደለም። ነገር ግን ያን ችግር መፍታት ባለመቻሉ ነው። አሁን አስተሳሰብ ላይ ስራ እየተሰራ ስላልሆነ እኮ ነው አባታችን። ስራ ቢሰራ ኑሮ ሰዎች መጀመሪያ አስተሳሰብ ላይ ቢሰራ ኑሮ ያ ሁሉ ህንፃ ያ ሁሉ ሰው ይፈርስ ነበር፣ ይገደል ነበር፣ ይጨፈጨፍ ነበር፣ ይቆራረጥ ነበር።
ቤተክርስቲያን እኮ ሂዳ ውጣ ልቀቅልኝ፣ ተነስ፣ አንተ የኔ ወገን አይደለህም ያለችው የለም።
የለም። እውነት ነው።
ወገን ሂዳ እኮ ያረደችው የገደለችው የለም። ሂዳ እኮ ገጀራ ይዛ እኮ የሰየፈችው አካል የለም። እየሞተች ያለች እኮ እሷ ናት። ወገኔ ነህ ብትለው እኮ ወገን ስለ ቤተ ክርስቲያን ያባረረችው የገደለችው ወግድልኝ ያለችው የለም። እንዲያውም አንድ ነን ወገኖቼ ናችሁ፣ ልዩነትን አቻችላ አብራ የቀጠለች ቤተክርስቲያን ናት። በማንም ሰው ላይ ጉዳት ያደረሰችው ነገር የለም። በታሪክ እየሞተች ያለች እየተገደለች ያለች ቤተክርስቲያን ናት። አዎ፣ ያልሆነ ትርክት ያልሆነ ዝም ብሎ ይሄ ከየት የመጣበት የማይታወቅ ትርክት እየተተረከ የውሸት አጀንዳ እየተቀረጸ እየሞት ነው ያለን እኛ ነን። ስለዚህ ደግሞ ስርዓቱ ዋና ተጠያቂ ነው። ዋና ተጠያቂ ነው። 27 ዓመት ሙሉ የሆነ ያልሆነ ታሪክ ተርኮ ነው በዚህ ደረጃ በቃ። ስለዚህ ደግሞ የአማራ ክልል መንግስት ነኝ የሚል ህዝባዊ ሊሆን ይገባዋል። የህዝብን እንባ ሊያብስ ይገባል። ቁም ማለት ይገባዋል። ህዝቤ ዜጋዬ እየሞተ ነው፣ ወገኔ እየሞተ ነው፣ እመራዋለሁ ያልኩት ህዝብ እያለቀሰ ነው። ስለዚህ ቁም፣ ትዕግስቴን ጨርሻለሁ ማለት ያስፈልጋል። እየተለሳለሱ በዲፕሎማሲ በምናምን በምናምን እዚያ እንትና ቦታ ላይ ያለ ይሄ መላ መደርደር አያዋጣም።
አያዋጣም። ስለዚህ መሪዎች ሊያስቡበት ይገባል። እኛ ከመናገር ወደኋላ አንልም። እንናገራለን፣ እንሞታለን። እየሞትንም እየተነሳንም እየተናገርን እንሞታለን እስከ ዓለም ፍጻሜ ድረስ። ህይወታችን እስካለ ድረስ ወገን እያለቀ ዝም ብለን የምናይበት ምንም አይነት ሞራል የለንም እና ያላችሁበት ለመንግስት ማሳሰብ ያስፈልጋል። ተቻችለን ተስማምተን አንድ ሆነን የምንኖር ከሆነ በአንድ ማህበረሰብ ላይ የሚሰራው ግፍ ይቁም ይቁም፣ መቆም አለበት። አዎ፣ በአንድ ሃይማኖት ላይ የሚደረገው ተጽዕኖ ይቁም። ኋላ ማልቀስ ይመጣል። ኋላ ማልቀስ ማጣፊያው ያጥራል። ይሄ ነው የኔ መልእክቴ።
መልካም አባ ገብረ ኢየሱስ፣ እንግዲህ የዋልድባ አባት በአጠቃላይ ከዋልድባ ተነስተው እየደረሰ ያለውን ጥቃት፣ ሃይማኖትን መሰረት ያደረገ ጥቃት መቆም አለበት። ትህነግና መሰሎቹ ከትናንት አስተሳሰባቸውና አተያያቸው ያልተለወጡ በሐሰት ትርክትና በጥላቻ ጎብጠው በንጹሐን ላይ በተለያዩ አካባቢዎች ላይ ጥቃት እየሰነዘሩ ያሉ ወገኖች በተለይ ማንነትንና እምነትን መሰረት ያደረገ ጥቃት ማቆም መቻል አለባቸው። ይሄ ካላቆሙ ግን ማጣፊያ ውሃ ላይ ይቸግራል። የሚመለከታቸው የመንግስት አካላትም ኃላፊነታቸው መወጣት አለባቸው። እስካልተወጡ ድረስ ግን መቼም ቢሆን ከተጠያቂነት አያመልጡም የሚል ማስጠንቀቂያ አዘል መልእክት ነው ያስተላለፉልን። በአጠቃላይ ስለነበረን ጊዜና ሰፋ ያለ ማብራሪያ ስለሰጡን
ብቻ አይደለም፣ ትህነግ ብቻ አይደለም። በትህነግ ብቻ እያመካኙ መኖር አይቻልም።
መሰሎቹ አዎ፣
ትህነግ ብቻ አይደለም። አዎ፣ ትህነግ፣ ህወሓት
የእጅ ስራዎቹ አሉ እንጂ መሰሎቹ አብሮ
የእጅ ስራዎቹ ቢኖሩም እንደ የእጅ ስራዎቹን ለምን ያስፈጽማሉ?
አሁንማ ቦታውን ተክተዋል ብለውናል። ቀደም ሲል እኮ እርሶም ቦታውን አሉ ብለውናል። አይደለም ሌላኛው ትህነግ አለ አልለቀቀም ብለውናል። ስለዚህ ያው
እሱ ብቻ ላይ እጃችን አንቀስርም። አሁን
እውነት ነው፣ እውነት ነው።
አዎ።
መልካም አባታችን አባ ገብረ ኢየሱስ ስለነበረን ጊዜና ስለ መረጃው በጣም እናመሰግናለን። እግዚአብሔር ያክብርልን።
አሜን።
ሰላም።